ዛሬ የተገኘሁላችሁ ርዕስ ወንድ ልጅ ወኔ ከሌለው ወንድ ልጅ አይደለም። ስለ ወኔ ነው የምናወራው። እሺ፣ so ይሄ በጣም ብዙ ሰዎች የራሳቸው አስተሳሰብ ሊኖራቸው ይችላል። ወኔን የሚተረጉሙበት መንገድ ሊኖራቸው ይችላል። ዛሬ የኔን እሳቤ፣ የኔን perspective ነው ማዋያችሁ፣ የኔን እይታ ነው ማዋያችሁ። ግን እንደኔ እንደኔ ወንድ ልጅ ወኔ ከሌለው ወንድ አይደለም። እውነት ወንድ ልጅ ወንድ የሚያደርገው ወኔ ነው እና ስለ ወኔ አወራችኋለሁ። ስለ ወኔ ትርጓሜ፣ ወኔ ምን ማለት ነው? ወኔ means will power። Will power ስለሚለው ቃል familiar ከሆንክ፣ maybe አንብበህ ከሆነ፣ ተምረህ ከሆነ፣ ወኔ ማለት will power ነው። ወኔ ማለት just blind የሆነ ድፍረት አይደለም፣ ወይም ማን አለብኝነት አይነት ስሜት አይደለም፣ አምባገነናዊነት አይደለም። ወኔ ማለት will power ነው። Will power ደግሞ በአይምሮህ ውስጥ ያለ power ነው፣ ኃይል ነው። ግን will ነው፣ አንተ የምትፈቅደው አይነት ኃይል ነው። So በራሱ የሚገነፍል አይነት ኃይል አይደለም። በፈቃድህ ውስጥ ያለ ነው። Will ማለት ፈቃድ ማለት ነው። Power ደግሞ ኃይል ማለት ነው። So ስለሱ ነው ማወራ። በአንተ በራስህ ፈቃድ ውስጥ ስላለ፣ በአይምሮህ ውስጥ ስላለ ኃይል ነው ማወራ። ወኔ ማለት እሱ ነው። ወንድ ልጅ ወኔውን በደንብ ማዳበር አለበት፣ ማሳደግ አለበት ከልጅነቱ ጀምሮ። ወንድ ልጅ መልፈስፈስ የለበትም። በተለያየ አጋጣሚ ብዬዋለሁ። ቲክቶክ ቪዲዮም ሰርቼለታለሁኝ። ልፍስፍስ ወንድ ማንም አይወድም፣ ሴትም አትወድም፣ ወንድም አይወድም፣ ማንም አይወድም። እንደ ወንድ ልፍስፍስ ከሆንክ፣ ማድረግ ያለብህን ማታረግ ከሆነ፣ ወኔ courage ከሌለ፣ ብርታት ከሌለ ማለት ነው። So ከልጅነት ጀምሮ ወንድ ልጅ ወኔውን እያዳበረ ነው ማደግ ያለበት። ተልፈስፍሶ ያደገ ወንድ ሲያድግ out of the sudden ወኔ ሊኖረው አይችልም። ካለውም በጣም ጤናማ ያልሆነ ነው የሚሆነው። ስለ toxic masculinity ትንሽ ቆይቼ አወራችኋለሁኝ። ግን it's a practice ነው፣ ልምድ ነው። ከልጅነቱ ጀምሮ እያዳበረው የመጣ muscle እንደ ጡንቻ ነው፣ እየዳበረ ነው የሚመጣው። ከዛ ተፈጥሮ ይሆናል ወኔ። Will power ይባላል። Will power ማለት just በትርጓሜ ወኔ ማለት አንድ ሰው መሆን ያለበትን ነገር፣ ማድረግ ያለበትን ነገር እና ማግኘት ያለበትን ነገር አውቆ ያንን ነገር ማድረግ መቻል ነው። እና በመሀል ደግሞ ሊያሰናክሉ የሚፈልጉ ነገሮች or hardship ኦች ካሉ፣ ነገሮች ቀላል አይሆኑም። ብዙ challenge ሊገጥም ይችላል። እነሱን challenge ኦች፣ ችግሮችን መጋፈጥ መቻል፣ resistance ን መጋፈጥ መቻል ወኔ ይባላል። So በሁለት መልኩ እንድትረዳው ፈልጋለሁ። አንደኛ ማድረግ ያለብህን ነገር ማወቅ or የምትፈልገውን ነገር ማወቅ፣ ከዛ ያንን ነገር ለማግኘት ተነሳሽነቱ፣ ኃይሉ መኖር፣ like "I'm gonna do it" ብለህ መነሳት ማለት ነው። ከዛ ያንን ነገር እንዳታደርግ የሚያስቆምህን ነገሮች በሙሉ መጋፈጥ መቻል። ሁለት ሶስት አይነት dimension አለው ልትረዳበት የምትችልበት መንገድ ማለት ነው። So ይሄ ነው ወኔ ማለት ለወንድ ልጅ ማለት ነው። So አንደኛ ነገር ከምንም በፊት focus ያስፈልግሃል። Focus ማለት ማወቅ አለብህ። በጣም ብዙ ነገሮች አሉ ልትፈልግ የምትችላቸው ነገሮች። ሁሉም ሰው ይሄንን ይልሃል፣ ያንን ይልሃል። Distraction ሞልቷል። ሁሉም ሰው ያንተን ሀሳብ ይፈልጋል። ያንተን ወኔስ ሁሉም ሰው ሊሻማ ነው የሚፈልገው። ግን አንተ focus ያስፈልጋል። አይ እኔ ይሄንን ነው የምፈልገው ብለህ መነሳት አለብህ። Or ይሄንን just narrow down ማድረግ አለብህ፣ ማጥበብ አለብህ። Because ኃይልህን የሆነ ቦታ ላይ ስታውለው ነው ያ ነገር የሚያድገው እንጂ ከበተንከው፣ ሁሉም ቦታ ላይ ኃይልህን፣ ጊዜህን፣ አይምሮህን ካባከንክ ምንም ነገር ላይ ሳትውል ነው የምትቀረው። አንድ ነገር ላይ ስታውለው ነው ያ ነገር ሊያድግ ሊለመልም የሚችለው። So ለወኔ የመጀመሪያው ነገር ማወቅ ነው ማድረግ ያለብህን ነገር። You start with focus። ከዛ በኋላ procrastinate ወይም ደግሞ ያንን ነገር እንዳታረግ ከተነሳሽነት የሚገድቡህን አስተሳሰቦች፣ ስሜቶችን መጋፈጥ መቻል አለብህ። Literally እንደ ሰይጣናዊ መንፈስ ነው ማየት ያለብህ። አንድ ነገር ማድረግ እንዳለብህ እያወቅክ ያንን ነገር የሚያስቆምህ ነገር መጋፈጥ አለብህ። ያን ነገር እንዲያሸንፍ መፍቀድ የለብህም። You have to fight the resistance። አለ resist የሚያደርግ ነገር፣ የሚጋፋ ነገር አለ። ቀላል አይሆንም የምትፈልገውን ነገር ስታደርግ። So በህይወት ውስጥ ብዙ ጎል ይኖርሃል። ይሄንን ነገር መጀመር፣ ያንን ቢዝነስ መጀመር፣ የሆነ ነገር መማር፣ ይሄንን ማሳካት፣ ይሄንን መግዛት እያልክ personal life ውስጥ ብዙ ጎሎች አሉ። ያ ነገር ቀላል አይሆንም መቼም። ቀላልም ከሆነ ጎል መቀየር አለብህ። አንድ ጎልህ ቀላል ከሆነ፣ just if you could just get it፣ ትክክለኛው ጎል አይደለም። Has to be higher፣ ከፍ እያለ መሄድ አለበት። አንተን ማታገል መቻል አለበት።
Challenge ኦች ሊኖሩት ይገባሉ እና እነሱን challenge ኦች ደግሞ መጋፈጥ መቻል አለብህ። Usually procrastination ይጎዳችኋል። እናንተ ታውቃላችሁ የሆነ ነገር ማድረግ እንዳለባችሁ ነገ፣ ከነገ ወዲያ፣ next year፣ እንትና እንደዚህ ሲሆን እንትና እያላችሁ don't you start today። ዛሬ ነው የምትጀምረው። ህይወት ዛሬ ናት፣ ነገ አታውቅም። ህይወት ላይኖርህም ይችላል፣ ነገ ጊዜም ላይኖርህ ይችላል ማለት ነው። So ዛሬ ነው ያለ፣ ዛሬ ነው የምትጀምረው። So ይሄ ወኔ ነው። ሌላ የወኔን ባህሪ or characteristic እየነገርኩ ነው ያለሁት እንደ ወንድነት ማዳበር ያለብህን። ሌላው እንዳልኩት urgency፣ just መፍጠን አለብህ። እነዚህን ሀሳቦች የሚያጋፍጡ አይነት መንፈስ የሚኖርህ just ተነሳሽነቱ አሁን ሲሆን ነው። ጊዜ የለህም። ነገ ከነገ ወዲያ መሆን አይችልም ይሄ ነገር። አንድ ነገር የህይወትና የሞት ከሆነብህ just ዛሬ ላይ መፈጠር ካለበት ያ ነገር እንደምንም ብለህ ታደርገዋለህ። ሁላችንም ውስጥ ኃይል አለ፣ power አለ። Lazy የሚያደርጉ ነገሮች አሉ። Just የሚያሰንፉ ነገሮች፣ አይምሯችን እንዲደነዝዝ የሚያደርጉት ነገሮች አሉ። አሁን ላይ የህይወትና የሞት ጉዳይ ከሆነ ያለህን ኃይል፣ ያለህን እውቀት፣ ያለህን ነገር ሁሉ ተጠቅመህ ታሳካዋለህ ያንን ነገር because survival ህ እዛ ውስጥ ስለሆነ ደህንነት survival mode ውስጥ ትገባለህ። Usually የሚያሰንፉ የሚያደነዝዙ ነገሮች comfort zone ውስጥ ስትሆን በቃ በልተሃል፣ ጠጥተሃል፣ ተነስተህ ተኝተሃል፣ all that በቃ ደህና ነኝ ብለህ ታስባለህ፣ ግን አይደለህም። ወኔ እየሞተ ነው። ወንድነት እየሞተ ነው at this point ማለት ነው። So urgency ውን ይሄ cultivate ማድረግ አለብን፣ ማምጣት አለብን። ነገሮች ቶሎ መፈጠር አለባቸው የሚለውን ነገር ከምቾት ቀጠና እንድትወጣ ማለት ነው።